አንድ ነገር ምን ትፈልጋለህ? አንድ ነገር።
አንድ ነገር እኔና ባለቤቴ ማለት ነው ምንም ቤት የለንም። ቤቱን እኔ ያለሁበትን ቤት ሊገዙ መጡ ደላሎች። በጌታ በኢየሱስ ስም ይሄማ ልጆቼ ያደጉበት፣ ልጄ የተወለደችበት፣ የመጀመሪያ ልጄ ደግሞ ያደገችበት ቤት ነው። ይሄን ቤትማ እኔ መግዛት አለብኝ። ምንም ኖሮኝ አይደለም፣ ግን ሁሉ በእርሱ ይቻላል። ይሄን ቤት እገዛለሁ። እዚህ ላይ ቃል አውጣበት የእግዚአብሔር ሰው።
የቤቱን አፈር ነው ይዘህ የመጣ?
የቤቱን አፈራው።
ቤቱን እገዛዋለሁ።
እገዛዋለሁ ብዬ በቃ ምንም ኖሮኝ አይደለም። እኔ የምሰራው by the way ማለት ነው የተረፈ ምርት ነው የምሰበስበው ከተማ ላይ ቁራሌው የሚባል። አሁን እኔ እንደዚህ ስታየኝ ሌላ የሆነ መንግስት ሰራተኛ ልመስላችሁ ይችላል። እኔ ምን warning ሰጥተውኝ ነው የመጣሁት። ማክሰኞ ማታ የሰፈር ሰዎች ተሰብስበው ማለት ነው፣ አንተ ይሄ እናንተ የምታደርጉት ነገር በጣም አነጋጋሪ ነው አለኝ። አዎ አነጋጋሪ ነው፣ እግዚአብሔር እኮ ይችላል አለ። እንዴት ነው በ account ህ 1 ሚሊዮን ገባ? አሜን አልኩት። እንደ አሜን ይላል እንዲህ ደግሞ በ account 1 ሚሊዮን ገባ ልበላው ነው አለኝ። እንዲህ ላስ እንክት ነው የማደርገው አልኩት። እና prophet እዚህ ጋር በአንድ ከተማ ውስጥ ሁለት አምላክ የለም፣ አንድ አምላክ አለ። ይህቺ እናቴ ነች። በጨለማው ዓለም ትጠነቁላለች፣ እኔ ደግሞ በብርሃኑ ዓለም እሰብካለሁ። ባለቤቴ ተደቡብ ነች፣ እኔ ከሰሜን ነው። እንደዚሁ በስደቱ ዓለም ነው ያገባኋት። ይችል ያው አላገባሁም ገና፣ ግን አሁን አግባኝ እያለች ነው።
9 ዓመት አብራችሁ እየኖራችሁ ነው?
አዎ፣ ግን ልጅ ወልደናል፣ ሁለት ልጅ ወልደናል።
እና አላገባትም።
አሁን ቀለበት እናርግ፣ እንዴት ዝም ብለን አለ ፊርማ አለ 80 እየኖርን ነው አለች። ያለውን ነገር እንግዲህ አቅሜ ቀለበት ለመግዛት አልችል፣ እንዴት አድርጌ ምናምን ስል እና ለማንኛውም ለቤተ ክርስቲያን ሽማግሌ አስታውቄ የሚሆነውን አደርጋለሁ ብዬ አሳምንኳል።
ከ9 ዓመት በኋላ ድጋሚ ልትጋቡ ነው?
አዎ እንደዛ እፈልጋለሁ።
ልጆቹ ወልዳችሁ በቃ ቀለበቱን ይገዛልሃል። 2007 ዓመተ ምህረት ላይ በአንተና በባለቤት መሀል ትንሽዬ ግጭት ተፈጠረች። ትንሽዬ አሃ በተጋባችሁ በሁለተኛው ዓመት ልክ ይሄ ሲፈጠር ባለቤትህ ጽንስ አየው።
በጣም ቀውጢ ሆነ። Yes፣ የመጀመሪያ ልጅ።
የመጀመሪያ ልጅ እርጉዝ ነበረች። 2007 ዓመተ ምህረት ላይ ህዳር ወር ላይ በመሃላችሁ ችግር ተፈጠረ።
አዎ፣ እውነት። እውነት።
ወደ ቤተሰቦች እሄዳለሁ አለች።
ሄደች።
ለ moment እሷ ወደ ቤተሰብ ጥላ ስትሄድ አንድ ሴት ደግሞ ሌላ ሴት መጣች። እናንተ ከየት ነው የመጣው?
ከሸዋሮቢት ነው።
እ? ከሸዋሮቢት?
አዎ ከሸዋሮቢት ነው።
ምን ትፈልጋለህ አንተ?
እኔ ብዙ ነገር ጥማት አለኝ።
እኔ አንድ ነገር ነው የጠየቅኩ። አንድ ነገር ምን ትፈልጋለህ? አንድ ነገር።
አንድ ነገር ይኸውልህ prophet፣ አንድ ነገር እኔና ባለቤቴ ማለት ነው ተጋባን 10 ዓመታችን ነው። ምንም ቤት የለንም።
እሺ።
ግን እኔ የምኖርበት ቤት አለ። የምኖርበትን ቤት በኢየሱስ እዚህ መጥቼ ነበር። ሚያዝያ 7 8 9ን ተካፍዬ ነው የሄድኩት። እዚህ anointing oil ይዤ ሄጃለሁ ከዚህ እና የ anointing oil እንደውም እኔ ዛሬ ትናንትና የመጣሁት እዚህ አብዛኛውንም ልመሰክር ነው።
ምን ሆነልህ?
የሆነልኝ ነገር ብዙ ነገር ነው። ልጄ የመጀመሪያ ልጅ አለችኝ። እሷ ምንም ትምህርት አስገብቻት ነበረ እና ትምህርት ምንም ዜሮ ነው። በቃ 2 ዓመት እየከፈል KG 1 KG 2 አስተማርኩና አሁን እስኪ ምን እንዲሁ በቃ ሀን እንኳ አታውቅም እና እስኪ ምናልባት አንደኛ ክፍል ይሻል እንደሆነ ብዬ ቀጥታ አስገባኋት ዘንድሮ አንደኛ ክፍል ማለት ነው። አስገብቻት ምንም ነገር የለም። አሁን እዚህ ተካፍዬ ከሄድኩ በኋላ ይሄን anointing oil ይዤ ሄጄ እንደገባሁ ዘይትና ውሃ ተዚህ ይዤ ሄጃለሁ። ለ family ሙሉ በሙሉ ሰጠኋቸው ያለውን ነገር ዘይትም አረግኩ ውሃውንም ሰጠኋቸው። ሁሉንም በቃ ባለቤቴም vomit አረገች፣ ልጆቼም በቃ ወደ ታይም ወደ ላይም ሁሉ ነገር አደረጉ።
ሁሉም vomit አደረጉ።
ሁሉም አደረጉ። በቃ ቤት ውስጥ ታምር ሆነ። እንደውም በቃ ለየት ያለ ነገር ነው የሆነው ለኔ ማለት ነው። እና እኔ የምነግራችሁ ነገር አለ። እዚህ ቤት ውስጥ ብዙ ድንቅና ታምራት አለ። እኔ ብዙ የነቢያቶችን ጉባኤ ተካፍያለሁ። ኖሮኝ ሳይሆን ተጉለቴ የነቢያቶችን በጣም ነው የምወደው እና ብዙ ቦታ ሄዳለሁ፣ እስከ ሐዋሳ እስከ ምናምን ሄዳለሁ። በቃ በሌለኝ ነገር ያለችኝን ነገር አመቻችቼ ማለት ነው። ግን እዚህ ቤት ተመጣሁ በኋላ ነው ለእኔ መፍትሄ ያገኘሁት። ህይወቴም እረፍት አገኘች። በቃ ቤቴም ተትረፈረፈ ያለው ነገር። አሁን ይኸው አሁን የምነግራችሁ ነገር ቢኖር ማለት ነው እቤቴ ውስጥ ምን ልብላ ምን ቸገረን ሳይሆን ምን እያማረጥን ነው አሁን የምንበላው ያለውን ነገር።
እዚህ ከመጣ በኋላ?
እዚህ ተመጣሁ በኋላ በቃ ባለቤቴ ራሱ ሂድ ይህንን ያንተን ቻናል ያየችው ባለቤቴ ናት። እኔ አላቅም ነበረ የምናየው። እኔም የምወዳቸው ነቢያቶች አሉ፣ እነሱ እና በቃ ተነሱ ውጭ እኔ ቤት አይከፈትም። እና ቻናሉ ሲቀየር HD ምናምን አሁን ቻናል ሲቀየር አዲስ ሲመጣ የለኝም ነበር ቻናሉ፣ ያው አቅም ተማነስ የተነሳ ይህን ቻናል ይህንን receiver ገዛሁና እንትን ስል ያንተ እንትን ገባ። እንደ ገባ እኔ ስራ ነው የምውለው። ተስራ ስመጣ ደምስ ደምስ አለችኝ። አቤት። ዛሬ እኮ የሆነ ነገር አየሁ አለችኝ። ምን አየሽ? ዛሬ ቀን ሙሉ ቁጭ ብዬ ሳይ ነው ያልኩት። በቃ ይህን ሳይ ነው እስቲ አለችኝ። ሳይ ታምራት ነው ሳይ በቃ ብዙ ገራሚ ነገር አየሁ። ከዛ እዚህ ቤትማ መሄድ አለብህ፣ የኛ ጉዳይ እዚህ ቤት ውስጥ ነው የሚሰራው አለችኝ። እሺ ብዬ መጣሁ። ምንም ሳላመቻመች መጣሁ። እንደመጣሁም እዚህ ተካፍዬ በቃ ምንም ቃል ተካፍዬ ነው የሄድኩት። ሌላ ነገር እንትን አላልኩም ወይንም አላገኘኝም፣ ግን ቃሉ አግኝቶኛል። እኔ የሆነልኝ ነገር ማለት ነው የልጄ አእምሮ ተከፈተ። በቃ ሁሉ ነገር አሁን በቃ ምንም የሚያቅታት ፊደል የለም። ሁሉንም እንትን ትላለች። እኔ by the way አልተማርኩም፣ አጭሩን ስነግራቸው ግን እሷ ሁሉ እውነቴን ነው ሳልማር ያስተማረኝ እግዚአብሔር ግን አለ። አሁን እኔ ቃልን መጽሐፍ ቅዱስን ገልጬ አነባለሁ፣ ግን አንድ ትምህርት ቤት ገብቼ አልተማርኩም። የምማረው የማነበው ደግሞ መጽሐፍ የማነበው በስልክ ነው። ስልክ ለምሳሌ ቁጥር ግዕዘኛውን አላውቀውም። ማውጫ ተ Bible ላይ አውጥቼ ለማንበብ በጣም እቸገራለሁ እና በስልክ አነባለሁ።
አሁን በስልክ ታነባለህ?
እዚህ ላይ ቃል አውጣ። ቤቱን እኔ ያለሁበትን ቤት ሊገዙ መጡ ደላሎች። በጌታ በኢየሱስ ስም ይሄማ ልጆቼ ያደጉበት፣ ልጄ የተወለደችበት፣ የመጀመሪያ ልጄ ደግሞ ያደገችበት ቤት ነው። ይሄን ቤትማ እኔ መግዛት አለብኝ። ምንም ኖሮኝ አይደለም፣ ግን ሁሉ በእርሱ ይቻላል። ይሄን ቤት እገዛለሁ። እዚህ ላይ ቃል አውጣበት የእግዚአብሔር ሰው በቃ ብለን ተመካክረን ሁሉን ይችላል እግዚአብሔር።
የቤቱን አፈር ነው ይዘህ የመጣኸው?
የቤቱን አፈራው።
ቤቱን እገዛዋለሁ ብለህ?
እገዛዋለሁ ብዬ በቃ ምንም ኖሮኝ አይደለም። እኔ የምሰራው by the way ማለት ነው። ይኸው prophet፣ እኔ የምሰራው የተረፈ ምርት ነው የምሰበስበው ከተማ ላይ ቁራሌው የሚባል። አሁን እኔ እንደዚህ ስታየኝ ሌላ የሆነ መንግስት ሰራተኛ ልመስላችሁ ይችላል። በቃ በ1 ብር፣ በ2 ብር፣ በ10 ብር ነው የምሰራው። ግን
ና እስኪ ና ና እኔ ጋር።
እኔን አገኘ ያገኛችሁ። በቃ ታሪኬ ተቀይሯል። እዚህ ቤት ውስጥ ዛሬ አልጋ ይዤ ማለት ነው አዳር፣ ትናንት ለዛሬ አዳር ትልቅ ዳቦ ተዚህ ተግቢው የሰፋ ዳቦ ተደፍቶ ይመስለኝና የተጀመረው ተዚህ ተሰሜን በኩል ነው ዳቦ። ሁሉም እየቆረሰ ያቅሙን ያህል እየቆረሰ ይዞ ይሄዳል። እና ይሄ ምንድን ነው ብዬ ስል እዚህ ቤት ውስጥ አዲስ ነገር አለ። በእውነት ይሄ የእግዚአብሔር ነብይ ነው። እኔ ምን warning ሰጥተውኝ ነው የመጣሁት። ማክሰኞ ማታ ብዙ ቄሶችና የሰፈር ሰዎች ተሰብስበው ማለት ነው። አንተ ይሄ እናንተ የምታደርጉት ነገር በጣም አነጋጋሪ ነው አሉኝ። አዎ አነጋጋሪ ነው፣ እግዚአብሔር እኮ ይችላል አሉኝ። እንዴት ነው በ account ህ 1 ሚሊዮን ገባ? አሜን አልኩት። እንደ አሜን ይላል እንዲህ ደግሞ በ account 1 ሚሊዮን ገባ ልበላው ነው አለኝ። እንዲህ ላስ እንክት ነው የማደርገው አልኩት። እንዴት ትበላለህ አለኝ። እበላለሁ። እንዴ የእናንተ አምላክ በጣራ ላይ ሳንቲም ያንጠባጠባል ሲባል ነበር የምሰማው። አሁን ደግሞ ይሄ የእናንተን ቄሳችሁን ንገረው አለኝ። ምን ልበለው ስለው ይሄ በ account ገባ ይሄን ያህል ሚሊዮን እያለ ከየት እያመጣ ነው የሚሰጣችኋል? እሱ ከሰማይ ጠል ከእግዚአብሔር ዙፋን ነው አልኩት። እና በቃ በጣም በቃ ከበውኝ በቃ የአቅሜን ያህል ተናግሬ የእግዚአብሔር ሰው መጥቻለሁ። እንግዲህ አንተ ስራው ለአንተና ለመንፈስ ቅዱስ ሰጥቻለሁ ያለውን ነገር። እና prophet እዚህ ጋር በአንድ ከተማ ውስጥ ሁለት አምላክ የለም፣ አንድ አምላክ አለ። ይቺ እናቴ ነች። እናቴ በጨለማው ዓለም ትጠነቁላለች፣ እኔ ደግሞ በብርሃኑ ዓለም እሰብካለሁ።
ግን እንደዚህ መቀጠል የለበትም። ይኸው prophet፣ በቃ ይሄ ነገር ለመንፈስ ቅዱስና ለአንተ ትቼዋለሁ። ልጄ ያልኩህ ይህች ናት። ዛሬ እንደዚህ እንደምታያት አምሮባት ነው ያለችው። በጣም ፍትት ተብላ በቃ የምትናገረው ሁሉ አነጋጋሪ ነው። በቃ ይሄ anointing oil ይዤ ተሄድኩ በኋላ ማለት ነው። እና prophet እንደው ብትችልና ጌታ ቢረዳኝ ማለት ነው አዲስ ነገር ዛሬ በህይወቴ ላይ በቅሎ ማየት ነው የምፈልገው። በቃ ብትችል ደግሞ አልልም፣ ይችላል መንፈስ ቅዱስ። እና ይሄ ነው prophet፣ በቃ ያለህን ምንም ሳታስቀር ወደ ጓዳዬ ግባ፣ ባለቤቴም ትወድሃለች። ሃሌሉያ።
ይችላል።
ይችላል።
የናዝሬቱ ኢየሱስ ይችላል።
ይችላል።
የናዝሬቱ ኢየሱስ ይችላል።
ይችላል።
እርግጠኛ ናችሁ? ይችላል።
አዎ ይችላል።
ይኸውና ልብስህን እንደዚህ አድርገው እስኪ፣ ይሄኛውን ኮትህን እንደዚህ አድርገው። አዎ ይሄኛውንም እንደዚህ አድርገው። ኪስህን ንካው። ይሄኛውንም ንካው። ይችላል።
ይችላል።
ዛሬ እግዚአብሔር ያንተን financial ታሪክ ይቀይረዋል።
አሜን። አምኜ ነው የመጣሁት።
አዎ ያንተን ይቀይረዋል።
አሜን።
መንፈሳዊ ዓለም ላይ አንተን ሳይ the moment ከዛ ስትመጣ 2100 የሚል ቁጥር አየው። 2100።
ያ።
2100 ብር ብቻ ነበረ።
አዎ ትክክል።
2100 ብር ብቻ።
አዎ።
ምኑ ነው ትክክል?
አይ የያዝኩት ብር ማለት ነው።
ስንት ብር?
2100 ብር።
100 ብሯን ምሳ ልብላባት አልክና በላህባት።
አዎ አሁን እንደው
የበላሁንም ልነግርህ እችላለሁ።
Do it, Daddy. Do it, Daddy. Go deep.
ይችላል።
ይችላል፣ ይችላል።
እርግጠኛ ናችሁ? ይችላል።
አዎ ይችላል።
እርግጠኛ ናችሁ?
ይችላል። ግን ዛሬ እውኝ ዛሬ እንደምታወይ ድጋሜ ስለማታወይ ማለት ነው።
መንፈሳዊ ዓለም ላይ ከዚህ ቤት ወጣው።
Prophesy, Daddy.
መንፈሳዊ ዓለም ላይ ከዚህ ቤት ልክ እንደወጣው ልተንብይ።
Prophesy, Major.
ሸዋሮቢት የሚባል ከተማ ገባው። ሸዋሮቢት የሚባል ከተማ ስገባ 01 የሚባል ቀበሌ ውስጥ ገባው።
Yes.
ልተንብይ።
አዎ።
01 የሚባል ቀበሌ ውስጥ ስገባ አንድ እንደ ቀበሌ እንደ እንትን የሆነ እንደ ማዘጋጃ እንደ ቀበሌ የሆነ በ01 እና በ02 ቀበሌ መካከል ያለ አንድ ቢልቦርድ አየው። ይሄ ታምቤላ ነው የሚባለው፣ ታቤላ፣ ይሄ የማዘጋጃ የእንደዚህ አይነት ነገር ታምቤላ ያለው እሱን እያየው ሰፈር ውስጥ ያሉ ልጆች ኳስ የሚጫወቱበት እንደ ኳስ ሜዳ ያለው ሰፈር ውስጥ ልተንብይ።
Prophesy, Major.
ከዛ አሁንም እሱን አለፍኩትና አንድ እንደ ካምፕ ታውቃለህ?
አለ አለ።
ካምፕ አየው።
አለ።
ካምፕ ወደ እናንተ ቤት ልመጣ ነው። እሺ?
እሺ።
ትምህርት ቤቱን ይሄ ኳስ ሜዳውን አለፍኩ፣ ትምህርት ቤቱን አለፍኩ፣ ይሄ እንደ ካምፑ ጋር ደረስኩ። የፖሊስና የወታደር ልብስ የለበሱ ሰዎች እዛ ካምፕ ሲወጡ ሲገቡ ሲወጡ ሲገቡ ሲወጡ ሲገቡ አየኋቸው። እነሱንም አልፌ ሄድኩኝ። እነሱንም አልፌ ሲሄድ እንደ መድኃኒት ቤት እንደ ክሊኒክ የሆነ ቤት አየው። እሱንም አለፍኩኝ። እዛ መድኃኒት ቤቱን ሳይ ቤዛ የምትባል ሴት አየሁ። እሱንም አለፍኩኝ። ልተንብይ።
Prophesy, Daddy. Prophesy.
አሁንም እሱንም አለፍኩኝና የወይዘሮ ጌጤ የምትባል ሴት አየው። የእሷንም ምግብ ቤት አለፍኩት።
እሺ ትችላለህ፣ ትችላለህ ጌታ።
የወይዘሮ ጌጤንም ምግብ ቤት አለፍኩት። አሁንም እሱንም ካለፍኩኝ በኋላ
ግባ ግባ ግባ፣ ቀጥታ ግባ፣ በቃ ግባ። በእውነት።
እሱንም አለፍኩኝ። እሱንም አልፌ እናንተ ቤት ገባሁ። እናንተ ቤት ስገባ አንድ ሁለት ሶስት አራት አምስት፣ አምስት የሚከራዩ class ኦች ያሉበት ቤት አየው። አንድ ሁለት ሶስት አራት አምስት class ኦች ያሉት ቤት አየው። ሰዎቹ የሚኖሩበት መኖሪያ ቤት አለ አይደለ?
አዎ።
ከዛ ውጭ አራት ቤት አለ። የእነሱን ሲጨመር አምስት ይሆናል።
ጓዳና ሳሎን እንደገና class ኦች አሉ። አዎ።
አምስት class ኦች ያለው the moment እዛ class ውስጥ ስገባ ልተንብይ።
Prophesy, Major. Prophesy.
ልክ the moment እዛ class ውስጥ ስገባ የእናንተ ቤት ውስጥ ገባው። የእናንተ ቤት ውስጥ ስገባ የእናንተ ቤት ውስጥ የተለጠፉ ሁለት ፖስተሮች አዩ። ፖስተር ታውቃለህ?
Yes. አንዱ ከዚህ ነው የወሰድኩት።
ሁለት ፖስተር አዎ፣ ሁለት ፖስተሮች ተለጥፈዋል።
አዎ።
አንደኛው የእዩ ጩፋ ፖስተር ነው። አንደኛውን ደግሞ ከዚህ Heaven Embassy Church የወሰድከው ፖስተር ነው።
Yes, በቃ ትክክል ትክክል ነው። እቁም ሳጥኔ ላይ ነው የለጠፍኩት።
እግዚአብሔር አሁን ያንተን ቤት ታሪክ ቀይሮታል።
አሜን አሜን። ይቀይር።
ተቀየረ በሉት እስኪ።
አሜን ተቀየረ።
የእሱ ቤት ሲቀየር ያንተ ተቀየረ።
አሜን።
የነሱ
አሜን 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 አሜን።
ተቀየረ በሉ እስኪ።
ተቀየረ።
አሁንም እዛ ቤት እያለሁ መሲ የምትባል ሴት አየሁ። መሲ ተብላ የምትጠራ ሴት አየሁ። እቺ መሲ የምትባለዋን ሴት እያየሁ መንፈሳዊ ዓለም ላይ ከተጋባችሁ ምን ያህል ጊዜ ነው ከባለቤትህ ጋር?
ከባለቤቴ ጋር 2005 ነው የተጋባ ነው።
2005።
አዎ።
ባለቤትህ ጋር ከተጋባችሁ ባለቤትህ ጋር ከተጋባችሁ አሁን 2014 ነው።
አዎ። 2005። አሁን 2014።
Almost 9 ዓመት አይደለ? የሚቀጥለው ዓመት ወደ 10ኛ ዓመት።
ወደ 10ኛ እየገባን ነው።
ግን ምን እንደማይል ልንገርህ።
Okay።
መሲ የምትባል ሴት፣ መሲ መሰረት ተብላ የምትጠራ ሴት በአንተና በባለቤት መካከል ስትገባ አየኋት።
Okay።
አሁን አይደለም የማየው፣ 2007 ዓመተ ምህረት ላይ።
ተናገር።
2007 ዓመተ ምህረት ላይ በአንተና በባለቤት መሃል ትንሽዬ ግጭት ተፈጠረች። ትንሽዬ ግጭት።
በጣም ቀውጢ የሆነ።
አሃ። በተጋባችሁ በሁለተኛው ዓመት ልክ ይሄ ሲፈጠር ባለቤትህ ጽንስ አየው።
Yes፣ የመጀመሪያ ልጅ።
የመጀመሪያ ልጅ እርጉዝ ነበረች። 2007 ዓመተ ምህረት ላይ ህዳር ወር ላይ በመሃላችሁ ችግር ተፈጠረ።
አዎ፣ እውነት። እውነት።
ወደ ቤተሰቦቼ እሄዳለሁ አለች።
ሄደች።
The moment እሷ ወደ ቤተሰብ ጥላ ስትሄድ አንድ ሴት ደግሞ ሌላ ሴት መጣች።
ሀይ ተናገር።
አሁን ስለ እሷ ሴት አላወራም። አሁን ማወራበት ጊዜ አይደለም። እሺ።
አዎ።
እሷ ሴት ቤታችሁ ላይ የእርግማን ቃል፣ የቤታችሁ ታሪክ እንዳይቀየር ብዙ ነገር የምታስመትተው እሷ ሴት ነች። እግዚአብሔር ይህንን ቀንበር ደግሞ ከእናንተ ህይወት ላይ ሰበረው።
አሜን። ይሰበር።
ሰበረው በሉ።
ሰበረው።
The moment ባለቤትህ የሄደች ሰዓት 2007 ዓመተ ምህረት ላይ ይቺ የመጣችው ሴት አንተ life ላይ የቆየች 2 ሳምንት ብቻ ነው። ሰማይ ነው፣ 2 ሳምንት። 2 ሳምንቱም ጋር የነበራችሁ ትውውቅ የውጭ ትውውቅ ነው። ውጭ outside ያለ ትውውቅ ነው። ይቺ ሴት በእናንተ ህይወት ላይ ያስደገመችውን ድግምት ሁሉ አፍርሻለሁ።
አዎ።
ፈረሰ በሉ እስኪ።
ፈረሰ።
እግዚአብሔር አፈረሰው በሉ።
እግዚአብሔር አፈረሰው።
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 ደግሞ
Prophet፣ እንደው ይቅርታ አድርግልኝና ማለት ነው፣ ጣልቃ መግባት አይሆንብኝና ባለቤቴ ተደቡብ ነች፣ እኔ ከሰሜን ነው። እንደዚሁ በስደቱ ዓለም ነው ያገባኋት። ይችል ያው አላገባሁም ገና፣ ግን አሁን አግባኝ እያለች ነው።
9 ዓመት አብራችሁ እየኖራችሁ ነው።
አዎ፣ ግን ልጅ ወልደናል፣ ሁለት ልጅ ወልደናል።
እና አላገባትም?
ያው በቃ አብረን እየኖርን ነው። No፣ እንደዛ ማለት አይደለም። አሁን ቀለበት እናርግ፣ እንዴት ዝም ብለን አለ ፊርማ አለ 80 እየኖርን ነው አለችኝ። አሁን ራሱ በቅርብ ቀን በዚህ ዙሪያ አውርተን በቃ በጣም በቃ እግሯ ላይ ወድቄ ያለውን ነገር እንግዲህ አቅሜ ቀለበት ለመግዛት አልችል፣ እንዴት አድርጌ ምናምን ስል እና ለማንኛውም ለቤተ ክርስቲያን ሽማግሌ አስታውቄ የሚሆነውን አደርጋለሁ ብዬ አሳመንኳት።
ከ9 ዓመት በኋላ ድጋሚ ልትጋቡ ነው?
አዎ፣ በቃ እንደዛ እፈልጋለሁ።
ልጆች ወልዳችሁ በቃ ቀለበቱን እገዛልሃለሁ።
አሜን። ይች ትችላለህ።
ቀለበቱን እገዛልሃለሁ።
አሜን።
ከዚህ ሰዓት ጀምሮ የእናንተን ቤት ነፃ አውጥቻለሁ።
አሜን።
እናትህን አየኋት።
አዎ።
እናትህን አሁን አዲስ time እያየኋት አባ ያለው አባ ያሌው እንደዚህ ተብሎ የሚጠራ አንድ ኦርቶዶክስ ቄስ ያለው፣ ይሄ እንደ መርጌታ እንደ እንትን የሆነ አባ ያለው እንደዚህ ተብሎ የሚጠራ ሰው እናትህን now የሆነ የሆነ ነገር ያለው የትኛውም የድግምት አሰራር ፈርሷል።
አሜን።
እናትህ ጌታ ኢየሱስ እንድትቀበል አዛለሁ።
አሜን።
በጌታ በኢየሱስ ስም ከጨለማ ህይወት አመለጠችልህ።
አሜን።
የእናንተ ቤተሰብ አባላት የሆኑ በሙሉ ከጨለማ ህይወት ነፃ እንዲወጡ ጸልይላችኋል።
አሜን። አሜን።
በኢየሱስ ስም ከጨለማ ህይወት ነፃ እንዲወጡ ጸልይላችኋል።
አሜን።
ከጨለማ ህይወት ነፃ ወጡላችሁ።
አሜን።
ነፃ ወጡላችሁ።
አሜን።
ቀንበር ለዘላለም ተሰብሯል።
አሜን።
ሌላ ነገር ልንገርህ፣ አንተ አገልጋይ ነህ። እሺ።
አሜን። ተነግሬያለሁ። እኔ የምኖረው ህይወት ሌላ ነው። ጌታ የሚለኝ ግን ታገለግለኛለህ ነው። እንደውም እኔ
ለምን ታገለግላለህ እንዳልኩ ልንገርህ።
አዎ።
ከዚህ በፊት ብዙ ነቢያቶች ታገለግላለህ ብለዋል።
ብለውኛል።
ጌታም እንደዛ ብለዋል። አንዳንዴ አንተ አጋንንት እያስወጣህ ነው የምታድረው በህልምህ።
እውነት ነው። እኔ እንደውም ማለት ነው ጀምሬ ነበር፣ እቤቴ እየመጡ እየጸለይኩላቸው ማለት ነው። እና በቃ በሰፈር ያለው ዙሪያውን ያው እነኛ ናቸውና በቃ እንዳይጮህ መንፈሱ። እኔ እንደውም ማለት ነው መገለጥ ተገልጦልኝ የሰውዬ የመጣውን ሊጸለይለት የመጣውን ሁሉ ከነ አክስቱ ከነያቱ ሁሉ ነግሬው አላውቀውም። ኋላ ሰው ነው ይዞት የመጣው፣ ነግሬው አብዶ ዘሎ ሲወጣ ያዝኩትና አስቀመጥኩት ወንበር ላይ።
ለምን?
እንዳይወጣ መንፈሱ ነው እንትን ይሄን ስነግረው ቀይራል። ያው እኔም ልጅ ገና እንጭጭ ስለሆንኩ ብዙም ስለማደነገጥኩ ከዛ ሌላ ሰው አንድ ጓደኛው ይዞት የመጣው ነበረ። ቆይ ይቅርና ሌላ ቀን በእርጋታ ሰው የሌለበት ቦታ ይሄን አጋንንት ታስወጣለታለህ ብሎ ይዞ ከደ። ልጁ ከዛ ከተማ ለቆ ሄደ። በቃ።
እና አሁን አንተ ና እጅን ስጠኝ። መሬቱን በኢየሱስ ስም ኃይል ገዛኸው።
አሜን።
ቤቱን በኢየሱስ ስም ኃይል ገዛኸው።
አሜን።
አንተ ከዚህ ስትወጣ ሞገስ ከሚባል ሰው አጋንንት ስታስወጣ አይቻለሁ።
አሜን። አለ ሰፈሬ።
ቻው።
አሜን። ወሰድኩት በኢየሱስ ስም። አሜን።
በቃ አንተ ሞገስን ነፃ በመውጣት ትጀምራለህ።
አሜን።
ቻው።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።